ሁለተኛው ገቢ ስወራ ነው። ገቢን መሰወር፣ መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል። ሶስተኛ የንግድ ማጭበርበር፣ በተለይ በገቢና ወጪ ንግዶች የሚታየው የንግድ ማጭበርበር ኢትዮጵያ በቀላሉ ሰብስባ ልማቷን ለመመገብ የሚያስችላት ሀብት ማመንጨት እየቻለች በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል። የተከበረው ምክር ቤት ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት፣ አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት። የእኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው። በቀላል መንገድ ለማመላከት በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በዓመት ትሰበስባለች። ደቡብ አፍሪካ 24% ግብር ትሰበስባለች። ኬንያ 15.9% ትሰበስባለች። ያን ለመጨመር በነበረ ጥረት ነው ሰሞኑን የገጠመው ችግር ያጋጠመው። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው። 7% የምንሰበስበውን 10% እንኳን ማድረስ ብንችል ቅድም ሲነሱ የነበሩ የልማት ጥያቄዎች በስፋት ለመመለስ ያግዛል። ይህን ግብር የመሰወር ልምምድ ብንቀንስ ቢያንስ ከሰብ ሰሃራ አፍሪካ ሀገራት ካሉት እኩል እንኳ ባንሆን የተቀራረበ ግብር መሰብሰብ ብንችል ውጤታማ ልንሆን እንደሚችል ያመላክታል። የዚህ ዋነኛው ችግር እያንዳንዱ ዜጋ፣ እያንዳንዱ ግለሰብ እሱ ብቻ በመሰወሩ ሀገርን ጉዳት አያስከትልም፣ በእኔ ስወራ ብቻ ሌሎች ይከፍላሉ በሚል እምነት በብዙ የዚህ አይነት አመለካከት ተጋሪዎች ሀገር ትጎዳለች። በአንድ ወቅት የአንድ ከባቢ አስተዳዳሪ እያንዳንዱ ሰው አንዳንድ ኩባያ ወተት ይዞ መጥቶ በተዘጋጀለት በርሜል እንዲገለብጥ ያዛል። ሁሉም ሰዎች ከውጭ በማይታይ በተሸፈነ ኩባንያ ፈሳሽ ነገር ይዘው ወደ በርሜሉ እየወሰዱ ይገለብጣሉ። ከእነዚያ ሰዎች መካከል አንደኛው ሁሉም ጎረቤት ወተት ወስዶ ከገለበጠ እኔ አንድ ብርጭቆ ውሃ በአንድ በርሜል ውስጥ ብጨምር እምብዛም ስለማያቀጥነው ችግር የለውም ብሎ ውሃ ይዞ ይሄዳል። ውሃ ይዞ ከሄደ በኋላ ያንን ውሃ ወደ በርሜል ገልብጦ ጉዞ ከጀመረ በኋላ እንዲያው ምን ያክል አደጋ እንደገጠመ ለማየት ዞር ብሎ በርሜሉን ከፍቶ ሲመለከት በርሜል ውስጥ አንድ ኩባያ ወተት የለም። ሁሉም ለካ እኔ ብቻ ነኝ እያለ፣ እኔ ብቻ ነኝ እያለ የሚገለብጠው ውሃ ነው። እኔ ብቻ ነኝ እያልን የምንገለብጠው ውሃ ሲሰናሰል ሲደመር የታሰበው ነገር ከግብ እንዳይመታ፣ እንዳይሳካ ያደርጋል። ግብር ላይ ቅድም በአጀንዳ የተያዘውን አዋጅ ጨምሮ በርካታ ማሻሻያዎች የምናደርገው ዜጎች የሚገባቸውን አግኝተው መንግስት የሚገባውን በታማኝነት የመክፈል ባህል፣ አሰራር፣ ሕግ እንዲዳብር ለማድረግ ነው።